ሰላም ጤና ይስጥልን። የከበረ ሰላምታችን በያላችሁበት ይድረስ። በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናል ለምትከታተሉ ውድ አድማጮቻችን በሙሉ ለሰዓቱ የተመራረጡ ስፖርታዊ መረጃዎችን ከሀገር ቤት ከባህር ማዶ ልናስደምጣችሁ ተገኘን። የዝውውር መስኮትና የአውሮፓ ዋንጫ ላይ ትኩረት ያደረገው መረጃችን በተለይም ዛሬ ይጀመራል። የአውሮፓ ዋንጫ እንደዚሁም የዝውውር መስኮቱ እኩለ ሌሊት ላይ በይፋ ተከፍቷል። በርከት ያሉ ዝውውሮች በታላላቆች የአውሮፓ ክለቦች ይጠበቃሉ። ያልተጠበቁ የአሰልጣኝ ሹም ሽረቶች አሁንም እንደቀጠለ ነው። በዝውውር መስኮቱም ላይ የነቃ ተሳትፎን ማድረግ ጀምረዋል። በተለይም ተጠባቂዎቹ የፕሪሚየር ሊግ ክለቦች፣ የሳውዲ ፕሮ ሊግም ወደ ፕሪሚየር ሊጉ ዳግም ተመልሶ ከዋክብትን ለመውሰድ ጥረት እያደረገ ይገኛል። በተለይም top six ከሚባሉት ክለቦች በራሱ ከዋክብትን ለማስኮብለል ረብጣ ብሮችን ይዞ መጥቷል። ተረኛው ማን ነው? በመረጃችን የተካተተ ነው። ዛሬ በሚጀምረው የአውሮፓ ዋንጫ ላይም አዘጋጁ ሀገር ጀርመን ከስኮትላንድ ጋር ከምሽቱ 4 ሰዓት ጀምሮ መርሃ ግብራቸው እንደዚሁ የሚያከናውኑ ነው የሚሆነው። ውድ ቤተሰቦቻችን፣ በእነኚህ በጠቆምናችሁና ሌሎች አጠር አጠር ያሉ ስፖርታዊ መረጃዎች ለሚቀጥሉት ጥቂት ደቂቃዎች ብቻ ቆይታ እናደርጋለን። የምትደግፏቸውን ክለቦች እንደዚሁ የምትወዷቸውን ተጫዋቾች ዕለታዊ መረጃ ለመከታተል ቃል ስፖርት ዩቲዩብ ቻናል ከ26 ሺህ በላይ subscriber አለን። Subscribe ካላረጋችሁ ቤተሰብ መሆን ይቻላል። ይህም ፕሮግራም like አድርጎ አበረታቱን። ሀሳብ አስተያየት፣ ዛሬ በመክፈቻው ጨዋታ አዘጋጁ ሀገር ጀርመን ወይስ ስኮትላንድ? የሀሳብ መስጫ ሳጥናችን ላይ ምልከታችሁን ልታደርሱን ትችላላችሁ። አጠር አጠር ያሉ ስፖርታዊ መረጃዎቻችንን፣ ሀገራዊ ጉዳዮችን እንደ ሁልጊዜው ዛሬም በማስቀደም እንጀምራለን። ትላንት ምሽት በነበረው ስፖርታዊ ፕሮግራማችን የኢትዮጵያ ፕሪሚየር ሊግን ውጤት ጠቁመናችሁ ነበር። ላላዳመጣችሁን ውድ ቤተሰቦች ለማስታወስ ያክል በኢትዮጵያ ፕሪሚየር ሊግ 27ኛ ሳምንት መርሃ ግብር ኢትዮጵያ ቡና ከወልቂጤ ከተማ ጋር ያደረጉትን ጨዋታ ቡናሞቹ 4-0 በሆነ ውጤት ያሸነፉት። የቡናሞቹን የማሸነፊያ ግቦች አማኑኤል አዲሱ፣ መሐመድ ናስር፣ ስንታየው ወለውጬ እና አንተነህ ተፈራ ነበረ ከመረብ ያሳረፉት። ኢትዮጵያ ቡና አራተኛ ተከታታይ ድሉን ነው ማስመዝገብ የቻለው። ወልቂጤ ከተማ ሰባተኛ ተከታታይ ሽንፈቱን አስተናግዷል። ኢትዮጵያ ቡና ባለፉት ሁለት ጨዋታዎች በተጋጣሚዎቻቸው ላይ 10 ግቦችን ያስቆጠሩት። ኢትዮጵያ ቡና 47 ነጥብ ይዞ በጊዜያዊነት ሶስተኛ፣ ወልቂጤ ከተማ እንዲሁ በተመሳሳይ ነጥቡ እዛው 16 ላይ ነው የቆመው። ቀጣይ በ28ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ሐዋሳ ከተማ ከወልቂጤ ከተማ እንደዚሁም ኢትዮጵያ መድን ከኢትዮጵያ ቡና ጨዋታቸውን የሚያደርጉ ነው የሚሆነው። ሌላ ከዚህ ጨዋታ ቀደም ብሎ የነበረው ጨዋታ ንግድ ባንክ ነጥብ የጣለበት ነው። ከባህር ዳር ከተማ ጋር 2-2 የተለያዩበት የጣና ሞገዶቹን ግብ የአብስራ ተስፋዬና ጸጋዬ አበራ ነበሩ ከመረብ የሚያሳርፍ የቻሉት። ለንግድ ባንክ ሁለቱን የአቻነት ግቦች ከ86ኛው ደቂቃ በኋላ አዲስ ግደይ ማስቆጠር ችሏል። ኢትዮጵያ ንግድ ባንክ ተጫዋቹ አዲስ ግደይ በውድድር ዘመኑ 11ኛ የሊግ ግቡን ያሳረፈው። ትላንትናም ንግድ ባንክ 2-0 ሲመራ ከመሸነፍ ያዳኑትን ሁለት ግቦች አስቆጥሯል። ውጤቱን ተከትሎ ንግድ ባንክ ነጥቡን ወደ አንድ ከፍ አድርጎ ከ56 ወደ 57 ማለት ነው በአንደኝነት ይገኛል። አሁንም ባህር ዳር ከተማ ነጥቡን 46 በማድረስ ደግሞ ሶስተኛ ነው፣ አራተኛ ነው በጊዜያዊነት የተቀመጠው። አዳማ ከተማ ከባህር ዳር ከተማ፣ ቅዱስ ጊዮርጊስ ከኢትዮጵያ ንግድ ባንክ በቀጣይ ስምንተኛ ሳምንት የኢትዮጵያ ፕሪሚየር ሊግ ቀጣይ መርሃ ግብሮች ናቸው። ፕሪሚየር ሊጉ ሀገራችን ኢትዮጵያ ብሔራዊ ቡድን በነበራት የዓለም ዋንጫ ማጣሪያ ጨዋታ ምክንያት ተቋርጦ ነበረም። ከትላንትና ጀምሮ ደግሞ ዛሬን እያልን ይቀጥላል ማለት ነው። የኢትዮጵያ ፕሪሚየር ሊግ የደረጃ ሰንጠረዡና ከፍተኛ ግብ አስቆጣሪውን ሰኞ ማለዳ በሚኖረን ስፖርታዊ መረጃችን አጠቃላይ የ27ኛ ሳምንት መርሃ ግብር ስለሚጠናቀቅ በሰኞ ስፖርታዊ ክፍለ ጊዜያችን የምናደርሳችሁናል። በየዕለቱ ደግሞ የጨዋታ ውጤትና ጥቆሞች እናደርሳችኋለን። ከባህር ማዶ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎች እንለፍ። ውድ ቤተሰቦቻችን፣ ዛሬ በጀርመን አዘጋጅነት የሚካሄደው የአውሮፓ ዋንጫ መርሃ ግብር በይፋ ይከፈታል። ዛሬ እንግዲህ ከምሽቱ 3 ሰዓት ጀምሮ ደማቅ የሆነ የመክፈቻ ስነስርዓት ይደረጋል። ከዛ ቀጥሎ ደግሞ ልክ ምሽት 4 ሰዓት ሲል አስተናጋጁ ሀገር ጀርመን ከስኮትላንድ ጋር በሚያደርጉት መርሃ ግብር በይፋ የአውሮፓ ዋንጫ ጅማሮን ያገኛል ማለት ነው። እንግዲህ በሐምሌ በኢትዮጵያን አቆጣጠር በሐምሌ 7 ውድድሩ እንደሚጠናቀቅ ነው ይፋ የተደረገው። ዛሬ በሚጀምረው የጀርመን የአውሮፓ ዋንጫ አዘጋጁ ሀገር ጀርመን ከስኮትላንድ ጋር ምሽት 4 ሰዓት በሚያደርጉት ጨዋታ የሁለቱን ብሔራዊ ቡድኖች ይዘት እንመልከት። የጀርመን ብሔራዊ ቡድን ባለፉት አምስት መርሃ ግብሮች ሽንፈት ያስተናገደው አንዴ ብቻ ነው። በወዳጅነት ጨዋታ በኦስትሪያ 2-0 በሆነ ውጤት ተሸንፏል።
ከዛ በዘለለ ከዩክሬን ጋር 0-0 ሲለያዩ ኔዘርላንድ ፈረንሳይንና ግሪክን አሸንፈዋል በነበራቸው ያለፉት አምስት ጨዋታዎች። የዛሬ የጀርመን ብሔራዊ ቡድን ተጋጣሚ ስኮትላንድ በበኩሏ ባለፉት አምስት ጨዋታዎች ጂብራልታርን 2-0 ካሸነፈችበት ጨዋታ ውጪ ድል የላትም። በሁለት ጨዋታ ግን ከፊንላንድ እና ከኖርዌይ ጋር አቻ ተለያይተዋል። በኖርዝ አየርላንድ እና በኔዘርላንድ ሽንፈት አስተናግዳለች። ታዲያ በዚህ ጨዋታ ላይ ካየን የጀርመን ብሔራዊ ቡድን ባለፉት አምስት ጨዋታዎች የተሻለ የማሸነፍ ንጻሬ ነበረው። እርስ በርስ ሁለቱ ሀገሮች ሲገናኙ ምን አይነት ውጤት ተመዝግቧል የሚለውን ካየን እነኚህ ሁለት ብሔራዊ ቡድኖች ጀርመንና ስኮትላንድ 14 ጊዜ ተገናኝተዋል። ጀርመን ስድስቱን አሸንፋለች። ስኮትላንድ አራቱን ስታሸንፍ ቀሪ አራት ጨዋታዎችን በአቻ ውጤት ነው ያጠናቀቁት። የመጨረሻ አምስት መርሃ ግብሮችን ብቻ ነጥለን ከተመለከትን ደግሞ ጀርመን የበላይነቱን ትወስዳለች። የመጨረሻ ሶስት ጨዋታዎችን ስታሸንፍ አንድ ጨዋታ አቻ ወጥቷል። አንድ በወዳጅነት ጨዋታ ደግሞ ስኮትላንድ አሸንፋታለች። በነጥብ ጨዋታ እንግዲህ ለመጨረሻ ጊዜ ስኮትላንድ ከጀርመን ነጥብ ያገኘችው በፈረንጆች 2003 ዓመት ነበረ። በጣም የቆየ ዘመን ነው። ውድ ቤተሰቦቻችን almost ከ20 ምናምን ዓመት በፊት ነበረ አንድ ነጥብ ራሱ ስኮትላንድ ከጀርመን ብሔራዊ ቡድን ማግኘት የቻለችው። የመጨረሻ ጨዋታቸውን ያደረጉት 2015 ላይ ነበረ በዩሮ ማጣሪያ መርሃ ግብር ላይ፣ በአውሮፓ ዋንጫ ማጣሪያ መርሃ ግብር ላይ ጀርመን 3-2 በሆነ ውጤት የመጨረሻውን ጨዋታ ድል አድርጋት ነበረ። ዛሬ 75,024 በላይ ደጋፊዎችን በሚይዘው ጀርመን ስትጫወት ሙሉ ነጭ በሚሆነው አሊያንዝ አሬና ስቴዲየም ላይ ጨዋታው ይደረጋል። በጣም አስደናቂ ስቴዲየም ነው። ዩሊያን ናግልስማን የጀርመን ብሔራዊ ቡድን አሰልጣኝ ሲሆኑ ስቲቭ ክላርክ ደግሞ ስኮትላንድ ብሔራዊ ቡድን አሰልጣኝ ናቸው። የዛሬውን ጨዋታ ምሽት 4 ሰዓት ሲጀምር ክሌመንት ቱርፒን በመሃል ሜዳ ዳኝነት፣ ጀርም ባርሴድ የ VAR ዳኛ ናቸው። ኒኮላስ ዳኖንና ቤንጃሚን ሬንገስ እነኚህ ደግሞ የረዳት አልቢትሮች ናቸው ወይም የክንፍ አራጋቢዎች ናቸው ማለት ነው። ፍራንሲስኮ ሌዠር አራተኛ ዳኛው ነው። የዛሬውን መርሃ ግብር ይመሩታል። ጀርመንን ለመግጠም ዝግጁ ነን፣ ማንንም አንፈራም ብለዋል ስቲቭ ክላርክ። የውድድሩ የመክፈቻ ጨዋታቸውን ካዘጋጁ ሀገር ጀርመን ጋር የሚያደርጉት ስኮትላንድ ብሔራዊ ቡድን አሰልጣኝ ስቲቭ ክላርክ አንዲ ሮበርትሰን ጋር በመሆን ትላንትና ጋዜጣዊ መግለጫ ሲሰጡ ነበረ። አሰልጣኝ ስቲቭ ክላርክ በሰጡት አስተያየት በአውሮፓ ዋንጫው በመሳተፋችን ደስተኞች ነን፣ ለውድድሩም ዝግጁ ነን ያሉ ሲሆን በእንዲህ አይነት ውድድሮች ብዙም ልዩነት የለም፣ ጀርመንን ለመግጠም ዝግጁ ነን ብለዋል። አሰልጣኝ ስቲቭ ክላርክ አያይዘውም የጀርመን ብሔራዊ ቡድን ውድድሩን ያሸንፋሉ ተብለው ከታጩ ቡድኖች አንዱ መሆኑን ጠቅሰው ቡድናቸውን መጠንቀቅ እንዳለበትም አሳስበዋል። ሁሉም ቡድኖች በተገቢው መልኩ እናከብራለን፣ ነገር ግን የትኛውን ብሔራዊ ቡድን አያስፈራንም ብለዋል ስቲቭ ክላርክ በሀሳባቸው ማለት ነው። አንዲ ሮበርትሰን በበኩሉ የውድድሩ አሸናፊ እጩ መግጠም አስቸጋሪ እንደሚሆን እናውቃለን። በመጀመሪያ ጨዋታ ጥሩ ውጤት ለማስመዝገብ ያለን ሁሉ መስጠት አለብን ሲል ተደምጧል። ዛሬ በርካታ ከዋክብቶችን እንግዲህ እንመለከታለን። በፕሪሚየር ሊግ፣ በጀርመን፣ በጣሊያን፣ በፈረንሳይ፣ በስፔን ላሊጋ ስንመለከታቸው የነበሩት ከዋክብቶች ዛሬ ደግሞ ሀገራቸውን ወክለው በአንድነት ይፋለማሉ። ጀርመን ከስኮትላንድ ምሽት 4 ሰዓት ጀምሮ በኢትዮጵያን አቆጣጠር የሚደረግ መርሃ ግብር ነው። ጨዋታውን ለመከታተል ስንቶቻችሁ ዝግጁ ናችሁ? ሀሳባችሁን አጋሩን። ሌላኛው እኩለ ሌሊት ላይ የተጀመረው ደግሞ የክረምት የዝውውር መስኮት ነው። ሁሉንም ዝውውሮች እንግዲህ ከዚህ በማስቀጠል በቀጥታ የምናደርሳችሁ ነው የሚሆነው ውድ ቤተሰቦቻችን። ትላንት ምሽት ወይም በኢትዮጵያን እኩለ ሌሊት ላይ በይፋ መከፈቱን ተከትሎ ማለት ነው። ታዲያ በርከት ያሉ ዝውውሮች ይጠበቃሉ በአውሮፓ ታላላቆቹ ክለቦች፣ በተለይም ደግሞ በፕሪሚየር ሊግ ክለቦች በርካቶች ደጋፊ ያላቸውና ይጠብቋቸዋል። የተወሰኑትን መረጃዎች እናደርሳችሁ ለአሁኑ ያሰናዳንላችሁን። ጄኖዋ ለቶትናም ሆትስፐርስ ይፋዊ ጥያቄን አቅርበዋል። በተለይም በሁለቱ ክለቦች መካከል ድርድሮች እየተካሄዱ እንደሆነ ይታወቃል። የሂሳብ ዝውውርም እንግዲህ ያልተገለጸ ሂሳብ በጄኖዋ በኩል ለጄደን ስፒንስ ለቶትናም ሆትስፐርስ ቀርቧል። ተጫዋቹ በውሰት እዛው እንደነበር ይታወቃል። ቶትናሞችም የመጨረሻ ውሳኔያቸውን በተለይም በጄኖዋ በቀረበላቸው ሂሳብ ላይ ምላሽ ይሰጣሉ ተብሎ ይጠበቃል። ጀርመናዊ ተከላካይ ማትስ ሁመልስም በክረምቱ ከዶርትመንድ እንደ ነፃ ወኪል እንደሚለቅ ይጠበቃል። በመጪዎቹ ቀናቶች አማራጮችን ይመለከታል ተብሎ ነው የሚጠበቀው። ቅድሚያ የሚሰጠው ግን ለአውሮፓ ክለቦች ነው ተብሏል። ሀመልስ ከሳምንት በፊት ከሳውዲ የቀረበለትን ጥያቄ ውድቅ አድርጎ በአውሮፓ መቆየትን ቅድሚያ እንደሚሰጥ ፋብሪዚዮ ሮማኖ ዘግቦ ነበረ። ተጫዋቹም በነፃ ወኪል የጀርመኑን ክለብ ቦሩሲያ ዶርትመንድ ይለቃል።
ትላንትና ኤዲን ተርዚች ቦሩሲያ ዶርትመንድን መሰናበታቸውን ጠቁመናችሁ ነበር። ለዚህ አሰልጣኝ መሰናበትም ምክንያት ከዚህ ተጫዋች ጋር አንደኛ የገቡበት ሰጣ ገባ ነው ቢባልም ሁለቱም በዚህ ክረምት ክለቡን ይለቃሉ ማለት ነው። የ6 ዓመቱ ጣሊያናዊ አጥቂ ፍሬድሪኮ ኬዛ ከዩሮ 2024 በኋላም እንደዚሁ እጣ ፈንታውን ይወስናል ሲል ፋብሪዚዮ ሮማኖ ዘግቧል። ተጫዋቹ ከቲያጎ ሞታ ጋር የሚቀጥል አይመስልም። እንግዲሁም ወኪሉ ከበርካታ ክለቦች ጋር ድርድሮችን እያደረገ እንደሆነ ይታወቃል። የተጫዋቹ መዳረሻም ከአውሮፓ ዋንጫ በኋላ ይፋ ይደረጋል ተብለዋል። ማርሴ ቪቲኒያን ለማዞር ከጄኖዋ ጋር በ15 ሚሊዮን ዩሮ ከስምምነት ደርሰዋል። በቅርቡ የሕክምና ምርመራውንም ወደ ፈረንሳይ አቅንቶ ያደርጋል ተብሎ ነው የሚጠበቀው። ከጄኖዋ ወደ ማርሴ የሚያደርገውም ዝውውር በ15 ሚሊዮን ዩሮ ከስምምነት መደረሱ እንደዚሁ ይፋ ተደርጓል። የቪታኒያ ማለት ነው። ሌላኛው ምባፔና ኮማን በትላንትናው ዕለት ከፈረንሳይ ብሔራዊ ቡድን ጋር ልምምድ ያላደረጉ ሲሆን ኪሊያን ምባፔ ለብቻው ጂም ውስጥ ልምምድ እንደዚሁ ማድረጉ ተሰምቷል። ትላንትና የፈረንሳይ ብሔራዊ ቡድንም ጨዋታ በሚያደርጉበት ለተሰኞ ምሽት ጨዋታ በሚያደርጉበት ስቴዲየም ላይ training ኦችን ሲሰሩ ነበረ። ቤኔፊካም በርካታ ፈላጊዎች ላሉት ጆዋ ኔቬስ 120 ሚሊዮን ዩሮን ማቅረቡን ጠቁመናችሁ ነበርም። አሁን የተሻሻለ ሂሳብ አቅርበዋል። ቢያንስ ቢያንስ 100 ሚሊዮን ዩሮ ለመቀበል ዝግጁ ናቸው ተብሏል። በቤኔፊካ በኩል ማንቸስተር ዩናይትድ ከ80 እስከ 90 ሚሊዮን ዩሮ ለማቅረብ ዝግጁ ናቸው ተብሏል። የመጀመሪያው የማንቸስተር ዩናይትድ የ51 ሚሊዮን ዩሮ የዝውውር ጥያቄ ውድቅ እንደተደረገ ይታወቃል። ባየር ሌቨርኩሰን አሌክስ ጋርሺያን ከጄሮና ለ5 ዓመት በሚቆይ ኮንትራት አስፈርመውታል። ሊቨርኩሰኖች የ26 ዓመቱን ስፔናዊ አማካይ በ18 ሚሊዮን ዩሮ እና በተጨማሪ 2 ሚሊዮን ዩሮ ታይቶ በሚጨመር ክፍያ የግላቸው ማድረጋቸው እንደዚሁ በትላንትናው ዕለት ይፋ አድርገዋል። ሌላኛው በበርካታ የአውሮፓ ክለቦች ማንቸስተር ዩናይትድ፣ አርሰናል፣ ሊቨርፑል፣ ቼልሲን ጨምሮ እንደዚሁም ከአውሮፓ ሪያል ማድሪድ፣ ፓሪሰን ጀርሜን የሚፈልጉት ሌኒ ዮሮ የወደፊት መዳረሻውን በተመለከተ መረጃዎች ወጥተዋል። ጥሩ የውድድር ዓመት ማሳለፍ የቻለው ፈረንሳዊ ሊል ተከላካይ ስፍራ ተጫዋች ሌኒ ዮሮ አሁን ላይ በአውሮፓ ታላላቅ ክለቦች እየተፈለገ ነው። አሁን ላይ የእንግሊዝ ፕሪሚየር ሊግ ክለቦች ሊቨርፑል እና ማንቸስተር ዩናይትድ ተጫዋቹን ለማስፈረም በንቃት እየተከታተሉ ይገኛሉ። ሌኒ ዮሮን ለማስፈረም ቀደም ብሎ እንቅስቃሴ የጀመረው ሪያል ማድሪድ የተሻለ እድል እንዳለው ሲገለጽ፣ ተጫዋቹ በበኩሉ ለሎስ ብላንኮች ቅድሚያ ሊሰጥ ይችላል ተብሏል። የ19 ዓመቱ የመሃል ሜዳ ተከላካይ ሌኒ ዮሮ የዝውውር ሂሳብ 50 ሚሊዮን ዩሮ ሊደርስ እንደሚችልም ነው በበርካታ ማህበራዊ ትስስር ገጾች እየቀረበ የሚገኘው። ምናልባትም እስከ 60 ሚሊዮን ዩሮም ሊደርስ ይችላል ሲሉ ደግሞ ሌሎች እንደዚሁ ተነባቢ ጋዜጣዎች እያሰፈሩ ይገኛሉ በተጫዋቹ ዝውውር ላይ። መዳረሻው ግን ዩናይትድ፣ ሊቨርፑል አሊያም ደግሞ ሪያል ማድሪድ ሊሆን እንደሚችል ነው በርካታ ምንጮች ያረጋገጡት። ስፔን የሪያል ማድሪድ የተከላካይ ስፍራ ተጫዋች ናቾ ፈርናንዴስም የሳውዲ አረቢያ ክለብ አልኢቲሃድ ለመቀላቀል ንግግር ላይ መሆኑ ተጠቁሟል። ሪያል ማድሪድ በዚህ ክረምት እንደሚለቅ የሚጠበቀው ናቾ ዝውውሩ ባይጠናቀቅም ከአልኢቲሃድ ጋር እያደረገ የሚገኘው ንግግር በጥሩ ሁኔታም እየሄደ ነው ተብሏል። የሳውዲ አረቢያው ክለብ አልኢቲሃድ ለናቾ 40 ሚሊዮን ዩሮ የሚያስገኝለትን የ2 ዓመት ኮንትራት ወይም ደግሞ በዓመት 20 ሚሊዮን ዩሮ የሚያስገኝለትን ኮንትራት እንደዚሁ አቅርቦለታል የተባለው። በርካታ ከዋክብቶች በእድሜ በባቻቸው ላይ ወደ ሳውዲ አረቢያ መሄድን እንደ ትክክለኛ አማራጭ እያዩት ነው። ምክንያቱም ደግሞ በአውሮፓ ቆይታቸው ካገኙት ገንዘብ በላይ በ2ና በ3 ዓመታት ውስጥ በሳውዲ ቆይታቸው ያገኛሉና ኬቨን ደብሮይነ ለዚህ ምስክር ነበር። ቀጣዩ ናቾ ይሆናል ተብሎ ይጠበቃል። ሪያል ማድሪድ ለቆ ወደ ሳውዲ አረቢያ አል ኢቲሃድ የሚያመራው ተጫዋች ማለት ነው። ቱርካዊ አሰልጣኝ ኑሪ ሻሂን አዲሱ የቦሩሲያ ዶርትመንድ አሰልጣኝ የመሆን እድል አለው ተብሏል። እንደውም ቢቢሲ ስፖርት ደግሞ በጥያቄ ምልክት አድርጎ ምናልባት የርገን ክሎፕ ዳግም ወደ ቀድሞ ክለባቸው ይመለሱ ይሆን የሚል ጥያቄን ለተመልካቹ አጋርቷል። ቦሩሲያ ዶርትመንድ ኤዲን ተርዚች እንዳሰናበተ ትላንት ምሽት ጠቁመናችሁ ነበር። አሁን ደግሞ ቦሩሲያ ዶርትመንድ በአሰልጣኝ ዘርፍ ቱርካዊን አሰልጣኝ ኑሪ ሻሂንንና የቀድሞ አሰልጣኙ የርገን ክሎፕ ጋር እየተያዘ ነው። ክሎፕ ግን እረፍት ማድረግ እፈልጋለሁ ማለታቸው የሚታወቅ ነው። የአውሮፓ ዋንጫ ላይ የምትሳተፈው እንግሊዝ ተጫዋቾች ደግሞ በእጃቸው ላይ አንድ ቀለበት እንዲያደርጉ ተደርገዋል። ታዲያ ይህ ቀለበት የሰውነት መጠንን፣ እንቅልፍን፣ የሰውነት ሙቀት፣ ጭንቀትና የልብ ምት ሁኔታን የሚከታተል ነው ተብሏል። የእንግሊዝ ብሔራዊ ቡድን በዚህኛው የአውሮፓ ዋንጫ ቅድመ ግምት የተሰጣት ብሔራዊ ቡድን እንደሆነች ይታወቃል። በርካታ ከዋክብትንም ከያዙት ብሔራዊ ቡድን ውስጥ አንዷ ናት። አሁን ደግሞ እጃቸው ላይ ቀለበት ያደርጋሉ። የቀለበቱ ጥቅም በርካታ የተጫዋቹን የጤንነት ሁኔታዎች የሚገልጽና ከእንቅልፍ ስነስርዓት ጀምሮ ሁሉን የሚከታተል ነው ተብሏል። ትላንትና የጣሊያኑ አሰልጣኝ ሉቺያኖ ስፓሌቲ አንድም ተጫዋች ብለው አራት ህገ ደንቦችን ለተጫዋቾች ይፋ ማድረጋቸውና አስገራሚዎችን አድርሰናችሁ እንደነበረ ይታወቃል። ወደ ተወዳጁ የእንግሊዝ ፕሪሚየር ሊግ ስፖርታዊ መረጃዎቻችን እናልፋለን። የዝውውር መስኮቱ በይፋ እንደተከፈተ ነገርናችሁ ውድ ቤተሰቦቻችን። ከዝውውር ጋርና እንደዚሁም ከቡድኖቹ ጋር የተያያዙ ወቅታዊ መረጃዎችን እናደርሳችሁ። ከ26 ሺህ በላይ subscriber ያለው ቃል ስፖርት የዜናው ቻናል ላይ ናችሁ። በድጋሚ መልካም ቆይታ። በበርካታ የፕሪሚየር ሊግ ክለቦች የሚፈለገው ኢቫን ቶኒን በተመለከተ ብሬንትፎርዶች የዝውውር ሂሳቡን ለጥፈዋል። ከ60 ሚሊዮን ዩሮ በታች አንቀበልም ብለዋል። ከዚህ በታች ጥያቄ የሚቀርብ ከሆነ ተጫዋቹ በብሬንትፎርድ እንደሚቀጥል ነው ያስታወቁት። በተለይም ስሙ በስፋት አሁን ላይ ከማንቸስተር ዩናይትድ ጋር መያያዝ ጀምረዋል። ከዚህ ቀደም በተለይም ከለንደኑ ክለቦች አርሰናል እና ቼልሲ ጋር በስፋት ሲያያዝ ነበረ። ቶትናምም ሌላኛው የተጫዋቹ ፈላጊ ነው ሲባል ነበር። አሁን ግን በስፋት ስሙ ከዩናይትድ ጋር ነው እየተያዘ የሚገኘው። ማንኛውም የተጫዋቹ ፈላጊ 60 ሚሊዮን ዩሮ የማያቀርብልን ከሆነ ከኛው ጋር ይቀጥላል ብለዋል። ዳግላስ ሉዊስ ከዩቬንቱስ ጋር በግል ጥቅማ ጥቅም ዙሪያ ለመስማማት ከጫፍ ደርሷል። ፋብሪዚዮ ሮማኖ እንደጠቆመውም ከሆነ የዚህ ተጫዋች ነገር ወደ ዩቬንቱስ ማምራቱ አይቀርም። ከዩቬንቱስም ጋር ጥሩ ድርድር ነው ያደረገው ተብሏል። አስቶን ቪላ በምትኩ ዌስቲን መክኒና ሳሙኤል ኢንጊን ጁኒየርን ሲደመር 20 ሚሊዮን ፓውንድ እንደሚቀበል ይጠበቃል። የዚህ ተጫዋችም ዝውውር በሚቀጥሉ ጥቂት ቀናት ውስጥ የሕክምና ምርመሮችንም አድርጎ ይፈጸማል ተብሎ ነው የሚጠበቀው። ዳግላስ ሉዊዝ ስሙ በስፋት ከአርሰናል ጋር ቢያያዝም አስቶን ቪላ ግን 20 ሚሊዮን ፓውንድ ሲደመር ሁለት የዩቬንቱስ ተጫዋቾችን ጭምር አግኝቶበት ተጫዋቹን አሳልፎ ለመስጠት ዝግጁ ነው ተብሏል። ትላንትና የማንቸስተር ሲቲ ባለቤቶች ሼህ መንሱር እና ካልዶን አለሙባረክ ከአራቱ የፕሪሚየር ሊግ ዋንጫ ጋር ሆነው እንዲሁም አሰልጣኝ ፔፕ ጋርዲዮላም ተጨምሮ ማለት ነው ስለ ወደፊት እቅድ ውይይት ማድረግ ጀምረዋል። በተለይም በ2025 ኮንትራቱ የሚጠናቀቀውን አሰልጣኝ ፔፕ ጋርዲዮላ ጉዳይ ላይ ውሳኔ ለመስጠት ነው እነኚህን አራት ዋንጫዎች ደርድረው በይፋ ስብሰባቸውን የጀመሩት ማለት ነው። ቀጣዩ ውይይቶቹ ሲጠናቀቁ ፔፕ ጋርዲዮላ ከሲቲ ጋር ይቀጥላሉ ወይንስ ይሰናበታሉ የሚለው ነገር ለተመልካች እንዲሁ ይፋ ይደረጋል ተብሎ ነው የሚጠበቀው። በርካቶች ግን የፔፕ ጋርዲዮላ የመጨረሻ season ነው እያሉ ነው። እሱ የሚለቅ ከሆነ ደግሞ ዣቪ አሎንሶ የባየር ሌቨርኩሰኑ አሰልጣኝ ዋና እጩ ተደርጎ እንደተያዘ ጠቁመናችሁ ነበረ። ኒውካስል ዩናይትድ የቼልሲውን ተጫዋች ኖይ ማዱኬን ማስፈረም ይፈልጋሉ ተብሏል። ወጣቱ ተጫዋች በተለይም ቼልሲዎች ከክሪስታል ፓላስ ማይክል ኦሊሴን የሚያመጡ ከሆነ በቦታው ላይ እነ ኮል ፓልመር ይጫወታሉ። ኦሊሴ ደግሞ በጣም የተሻለ ልምድ ያለው ተጫዋች ነውና ምናልባትም ኒውካስል ዩናይትዶች ቼልሲ የክሪስታል ፓላሱን የክንፍ ተጫዋች ሚሼል ኦሊሴን የሚያስፈርም ከሆነ እነሱ ደግሞ በተቃራኒው ማዱኬን ከቼልሲ ለማስኮብለል ፍላጎት አላቸው ተብሏል። ሌላኛው በክሪስታል ፓላስ እና በቼልሲ መካከል እንግዲህ ይፋዊ ጥያቄ እንደቀረበ ነግረናቸዋል። ቼልሲዎች ለድርድር ራሳቸውን አዘጋጅተዋል። እንግዲህ በይፋም ክሪስታል ፓላስን አነጋግረዋል። አርማንድ ቦሮሃና ምናልባትም ትሬቮ ቻሎባ በኦሊሴ ዝውውር ውስጥ የዝውውሩ አካል ሊሆኑም እንደሚችሉ ነው መረጃዎች እየወጡ የሚገኙት። ከ60 ሚሊየን ፓውንድ በላይ የኦሊሴ ዝውውር ይገመታል። ታዲያ ቼልሲዎች ከገንዘቡ ይልቅ የተወሰነ ገንዘብና አርማንድ ቦሮሃን እና ትሬቮ ቻሎባን እንደ አማራጭ ለክሪስታል ፓላስም ለማቅረብ ዝግጁ ናቸው ተብሏል። ቼልሲዎች በሚቀጥለውም season ሶስተኛ ማሊያቸውን ይፋ አድርገዋል። በምስሉ ላይ የምትመለከቱት ወደ ኢንተር ሚያሚ ያደላ መለያን በሚቀጥለው season በሶስተኛ ማሊያነት ቼልሲዎች እንደዚሁ እንደሚጠቀሙት ነው ይፋ የተደረገው። የሊቨርፑሉ አሰልጣኝ አርኔ ስሎት የአሰልጣኝ ስብስባቸውን ይዘው ወደ ሊቨርፑል እንደሚመጡ ይጠበቅ ነበረ። ነገር ግን ኢቲን ሪየን የተባለው የአሰልጣኝ ስብስብ ወደ ሊቨርፑል አይመጣም ማለት ነው ከሌሎች አሰልጣኞች ጋር። የአርኔ ስሎት የአሰልጣኝ አባል ለማምጣት እና ፍቃድ ለማሰጠት ሲሞከር የነበረ ቢሆንም ከአሰልጣኝ አባላቱ አንዱ የሆኑት ኤቲን ሪየን የእንግሊዝ የስራ ፍቃድ ባለማግኘቱ ሊቨርፑልን አይቀላቀልም ማለት ነው። ምናልባትም በሚቀጥለው ዓመት የሚስተካከል ከሆነ ሊያመጡት ይችላሉ ተብሎ ይጠበቃል። ስለ ሊቨርፑል ታማኝ መረጃዎችን የሚያወጣው ዴቪድ ሊንች ነው መረጃውን ይዞት የወጣው። ነገር ግን ሌሎቹ የአሰልጣኝ ቡድን አባላት አርኔ ስሎትን ጨምሮ ማለት ነው ወደ ሊቨርፑል ይመጣሉ። በቅርቡም ከሊቨርፑል ጋር እንግዲህ ጋዜጣዊ መግለጫን ሰጥተው በይፋ ይተዋወቃሉ ተብሎ ነው የሚጠበቀው። ሌላኛው ብራዚላዊ የሊቨርፑል ቁጥር 1 ግብ ጠባቂ አሊሰን ቤከር በሊቨርፑል እንደሚቆይ ጠቁመናችሁ ነበረ። ታዲያ በአራቱ season እሱ በቆየባቸው 6 ዓመታት ውስጥ በአራቱ season የግብ አስተዋጽኦን ያደረገ ግብ ጠባቂ ነው። በ2019/20 assist አድርጓል። በ2021 በጭንቅላቱ ግብ አስቆጥሯል። ግብ ጠባቂ ነው አሊሰን ቤከር። በ2021/22 assist ነበረው። በ2022/23 እንደዚሁ assist ነበረው። በዚህኛው የውድድር ዓመት ምንም የግብ አስተዋጽኦ አልነበረውም። በሚቀጥለው የውድድር ዓመት ለአምስተኛ ጊዜ፣ እሱ ደግሞ በሰባተኛ ዓመት ውስጥ የግብ አስተዋጽኦ ይኖረዋል የምንመለከተው ነው። ተጫዋቹ ግን ከበርካታ የሳውዲ ክለቦች የሚቀርብለትን ጥያቄ እስካሁን ውድቅ አድርጓል። ምናልባት በሊቨርፑል የመቆየት እድሉም ሰፊ ነው እየተባለ ነው። ሊቨርፑልን ሊለቅ የሚችለው ግብ ጠባቂ ኬህለር እንደሆነ ይጠበቃል። ሌላኛው የሊቨርፑሉ ተጫዋች ኢብራሂም ኮናቴ ህመም እንዳጋጠመው ተጠቁሟል። በተለይም የጉንፋን ህመም አጋጥሞታል። ትላንትና ከፈረንሳይ ብሔራዊ ቡድን training ካልሰሩ ተጫዋቾች ውስጥ አንደኛው የሊቨርፑሉ ተጫዋች ኢብራሂም ኮናቴ ነው ተብሏል። ተጫዋቹ በተለይም ከዳዮት ኡፓሜካኖ ጋር የቋሚ 11ዱን ይመራሉ ተብሎ ይጠበቃል። ይህ ተጫዋች ከህመሙ የማያገግም ከሆነ እስከ ሰኞ ድረስ የአርሰናል ዊሊያም ሳሊባ ቦታውን ያገኛል ተብሎ ነው የሚጠበቀው። ከሊቨርፑል ጋር በተያያዘ ሌኒ ዮሮን ይፈልጉታል ብለናችሁ ነበር። ከተፎካካሪዎቹ አንዱ ሊቨርፑል ነው ብለናችሁ ነበር። በተለይም ፋብሪዚዮ ሮማኖ ይዞት በወጣው መረጃ መሰረት በሊቨርፑልና በሌኒ ዮሮ መካከል ማለት ነው ሊቨርፑሎች የተጫዋቹ ፈላጊ ናቸው። ነገር ግን የተጫዋቹ ፈላጊ ቢሆኑም እስካሁን ይፋ ጥያቄ እንዳላቀረቡና የዝውውር በጀትም ለተጫዋቹ እንዳላቀረቡ ጠቁሟል። ፋብሪዚዮ ሮማኖም በዚሁ መረጃው ላይ ያለው አንድ ነገር ቢኖር ሪያል ማድሪድ በሌኒ ዮሮ ቅድሚያ የሚሰጠው ተጫዋች ነው ብሏል። ተጫዋቹም ቅድሚያ የሚሰጠው ለሎስ ብላንኮች መጫወት መሆኑን ጠቁመናቸዋል። ለማንቸስተር ዩናይትድ እና ለእንግሊዝ ብሔራዊ ቡድን ጥሩ የሚባለው ዜና በትላንትናው ዕለት ሉክ ሾ መደበኛ ልምምዶችን ለብቻው ሲያደርግ ተመልክተኗል። ከጂም ጀምሮ በሳር ላይ የሚደረጉ ሩጫዎችን እንዲሁም ከኳስ ጋር የሚደረጉ ሩጫዎችን በትላንትናው ዕለት ተመልክተናል። ምናልባት በእንግሊዝ የመጀመሪያው ጨዋታ ላይ ላይገኝ ይችላል። ከጉዳቱ ቢያገግምም ያው ወዲያው እንዳያገረሽበትና fit ላይሆን ይችላል በሚል ጋሪ ሳውዝጌት ምናልባትም ተጫዋቹን 100% ልናገኘው የምንችለው በሁለተኛው የምድብ ጨዋታ ላይ ነው ማለታቸው ይታወቃልና ሉክ ሾ የማንቸስተር ዩናይትድ እና የእንግሊዝ ብሔራዊ ቡድን ተጫዋች ወደ ልምምድ ተመልሷል በይፋ። ዩናይትድ በክረምት ቢያንስ ቢያንስ ሶስት ተከላካዮችን በእጩነት ይዞ እየሰራ ይገኛል። ጄሬድ ብሬንዝዋይትን እንደዚሁም ዣን ክሌር ቴድቦ እና ሌኒ ኢየሮን ለማስፈረም ጥረት እያደረገ ነው የሚገኘው። በትላንትናው ዕለት እንደ ታይም ስፖርት ዘገባም ከሆነ ማንቸስተር ዩናይትድ ከብሬንት ዋይት ጋር በግል ጥቅማጥቅም ጉዳይ ከስምምነት ደርሷል ነው የተባለው። በድርድሩ ላይ እንግዲህ እንደጠቆሙት ከሆነ በእርግጥ ዩናይትድ ኦፊሻላዊ መግለጫ አልሰጠም። በዩናይትድ ቤት እስከ 150 ሺህ ሳምንታዊ ደሞዝ በሚያስገኝለት ጉዳይ ላይ ድርድር ተደርጓል የተባለው። ማንቸስተር ዩናይትድ ከዚህ በፊት ለአንድ ተጫዋች ከ350 ሺህ ፓውንድ በላይ ሳምንታዊ ደሞዝ እንደሚከፍል እየተደራደረ ሲያመጣቸው እንደነበረ ይታወቃል። ጀደን ሳንቾ፣ አንቶኒ እንደዚሁም እነ አንቶኒ ማርሻልን ጨምሮ ካዜሜሮ ትልልቅ ክፍያ ነው የሚያገኙ፣ ለቡድኑ ግን ዝቅተኛ አገልግሎት የሚሰጡ ተጫዋቾች እንደነበሩ ይታወቃል። እና ተጫዋቾችን ለማምጣት እንደ አንድ ማማለያ የሚጠቀመው ሳምንታዊ ደሞዝ እንደነበረ ይታወቃልና ዩናይትድ ለጄርድ ብሬንዝዋይት ግን ከ150 ሺህ በላይ ከፍለውም ነው የተባለው። ኤቨርተኖች አሁንም 70 ሚሊዮን ፓውንድ እየጠበቁ ነው ተብሏል። ሆኖም ዩናይትድ በግል መስማማቱ ምናልባትም የዝውውር ሂሳቡ ላይ ተጽዕኖ ሊያደርግ ይችላል እየተባለ ነው። ማንቸስተር ዩናይትድ ብሬንዝዋይትን ለማስፈረምም በቅርቡ ከኤቨርተን ጋር ይፋዊ ድርድር ለማድረግ ይፈልጋል ነው የተባለው። እንደውም ይህ ዝውውር ኤኖስ ሰዎች ከ June 30 በፊት እንዲፈጸም ይፈልጋሉ። ኤቨርተኖችን በእርግጥ ካለባቸው የፋይናንስ ችግር አንጻር ከ June 30 በፊት ነው እንዲፈጸም የሚፈልጉት። በማንቸስተር ዩናይትድ እና በኤቨርተን መካከል የሚደረገው ድርድር ይቀጥላል ተብሎ ነው የሚጠበቀው።
ለማንቸስተር ዩናይትድ ደጋፊዎች ግን ይህ ተከላካይ በፕሪሚየር ሊጉ ለኤቨርተን የተጫወተው፣ ለእንግሊዝ ብሔራዊ ቡድን ጥሪ ያልተደረገለት ጀረድ ብሬንትዋይት ማንቸስተር ዩናይትድ ይመጠናል፣ የነ ሃሪ ማጓየር እንደዚሁም ሊንደሎፍ እና እነ ማርቲኔዝ አይነት profile ያለው ተጫዋች ነው ብላችሁ ታስባላችሁ ወይ? የዩናይትድ ደጋፊዎች በዚህ ዝውውር ላይ ሀሳባችሁን ልታጋሩን ትችላላችሁ። ሌላኛው ማንቸስተር ዩናይትድ ለጆሹዋ ዜርኪዝ ሁኔታ ጠይቋል ተብሏል። በተለይም በደሞዝ ጉዳይ ላይ እና ስላለው ውል ማፍረሻ ነው ዩናይትድ ጥያቄ ያደረገው። ሆኖም ኤሲ ሚላን አሁን ላይ ተጫዋቹ ላይ በትኩረት እየሰራበት እንደሆነና ከልጁም ጋር በግል ጉዳይ ንግግር ማድረጋቸው ይታወቃል። ማንቸስተር ዩናይትዶችም የተጫዋቹ ፈላጊ ናቸው። በእርግጥ ይህ ተጫዋች ጆሹዋ ዜርኪዝ ከዩናይትድ በተጨማሪም እንደ አርሰናል ያሉ ክለቦች የልጁ ዋና ፈላጊ እንደሆኑ ይታወቃሉ። ታዲያ በትላንትናው ዕለት ማንቸስተር ዩናይትድ ግን በልጁ ሳምንታዊ ደሞዝ ላይና እንደዚሁም በዝውውር ውል ማፍረሻ ጉዳይ ላይ ይፋዊ ጥያቄን አቅርቧል ተብሏል። ጥያቄው መልስ ካገኘ በኋላ ዩናይትድ በተጫዋቹ ደሞዝ እና እንደዚሁም ደግሞ ውል ማፍረሻው ላይ ጥሩ ነገር ካገኘ ይፋዊ ጥያቄ እንደዚሁ ለክለቡ ያቀርባል ተብሎ ነው የሚጠበቀው። ማይክል ኦሊሴን በተመለከተ ያው ቼልሲ ይህን ዝውውር እየመራው እንደሆነ ይታወቃል። ግን አርሰናሎችም ውስጥ ለውስጥ ስራ እየሰሩ ነው ተብሏል። በተለይም ከዩናይትድ፣ ኒውካስል፣ ከማንቸስተር ሲቲ፣ ከቼልሲ ጋር ከባድ ፉክክር ያደርጋሉ ተብሎ የሚጠበቁት አርሰናሎች ይህን ተጫዋች ለማስፈረም ከመጋረጃው ጀርባ ስራ እየሰሩ ነው ተብሏል። ሰሞኑን ጠቁመናችሁ ነበረ። በተለይም አርሰናል አንድ surprise የሚያደርግ ዝውውር ሊፈጽም ይችላል ተብሎ ስማቸው በስፋት ከተለያዩ ክለቦች ጋር እየተያያዘ ነው ተብሏል። አንደኛው አሁን እንግዲህ በርካታ ምንጮች እያረጋገጡት የሚገኙት ተጫዋች ማይክል ኦሊሴ ሊሆን እንደሚችል ነው። በእርግጥ አርሰናሎች ሌሎችንም ተጫዋቾች ይመለከታሉ ተብሎ ይጠበቃል። በተለይም የማጥቃት ክፍሉ ላይ ተጫዋቾችን እንግዲህ እያደኑ ይገኛሉ። በቪክተር ጊዮሬስ ጉዳይ ላይ አርሰናል በጊዜ እጁን አውጥቷል። ያው ተደጋጋሚ ጉዳት ያስተናግዳል ተጫዋቹ። አሁን እንኳን ጉዳት አስተናግዶ ቪክተር ጊዮሬስ ለ6 ወር እንደሌለ ይታወቃል። ያው ቤንጃሚን ሼሽኮ አብቅቶለታል። አሁን ደግሞ ሳንቲያጎ ጊሜኔዝን ለማስፈረም ጥረት እያደረጉ ነው ተብሏል። ሚኬል አርቴታ በክረምቱ አንድ አጥቂ ማስፈረማቸው የሚቀር አይመስልም። ለቡድኑ ቁልፍ ተጫዋች አይደለም አጥቂ ማስፈረም እየተባለ በበርካታ ሚዲያዎች እየተዘገበ ቢሆንም አርሰናሎች ግን አማራጮችን እያዩ ይገኛሉና አሁን ሳንቲያጎ ሂሜኔዝ በጣም አስደናቂ የውድድር ዓመት ነው ያሳለፈው። ከ26 በላይ የ season ኡ ጎሎች ያሉትን አጥቂ ለማምጣት አርሰናሎች እንደ አማራጭ እየተመለከቱት ነው ተብሏል። ሌላኛው ቶማስ ፓርቴ ከዩቬንቱስ በተጨማሪ በርካታ የሳውዲ ክለቦች ይፋዊ ጥያቄን አቅርበዋል። በተለይ ምንጮች እንደጠቆሙት ከሆነ ፉትቦል ኢንሳይደርን ጨምሮ አርሰናል ከፓርቴ ዝውውር እስከ 25 ሚሊዮን ዩሮ እንግዲህ ይጠብቃል የተባለው ወደ ሳውዲ ፕሮሊግ የመዘወር ሁኔታ አለ ተብሏል። ከዩቬንቱስ በተጨማሪ አሁን የሚጠበቀው የተጫዋቹ ውሳኔ ነው ተብሏል። ቶማስ ፓርቴ ዋና ፍላጎቱ በአርሰናል መቆየት እንደሆነ ይታወቃል። ነገር ግን አርሰናል በይፋ ተጫዋቹን የሚያሰናብተው ከሆነ ፓርቴ ከሳውዲ እና በተለይም ከዋና ፈላጊ ዩቬንቱስ አንዱን ይመርጣል ተብሎ ይጠበቃል። ቀጣይ መዳረሻው ባይታወቅም አርሰናል እስከ 25 ሚሊዮን ዩሮ የሚጠጋ ሂሳብ ያገኝበታል ተብሎ ነው የሚጠበቀው። ሌላኛው አሰልጣኝ ዲዲየር ዴሾፕ እና የ staff አባላት በተለይም ከሰሞኑ ትልቅ መነጋገሪያ ርዕሰ ጉዳይ የሆነውን የአርሰናል ዊሊያም ሳሊባ አሁን ካለው ወቅታዊ ብቃት አንጻር ቋሚ መሆን አለበት በሚለው ጉዳይ ላይ ውይይቶች መደረግ ጀምረዋል ተብሏል። ምናልባትም ዲዲየር ዴሾፕ ሀሳባቸውን ቀይረው ይህንን ተጫዋች ዊሊያም ሳሊባን ቋሚ 11 ሊያደርጉት ይችላሉ። ስብሰባዎች እንግዲህ ወይም ውይይቶች እየተካሄዱ ነው ብሏል። በአሰልጣኝ ቡድን አባላት ዊሊያም ሳሊባ ቋሚ ይሁን ወይንስ ከተጠባባቂ እንደ ከዚህ ቀደሙ ይጀምር በሚለው ጉዳይ ላይ ሰሞኑን ግን በተለይም በርካታ አድናቆቶች ለዊሊያም ሳሊባ ከቡድን አጋሮቹ ጭምር እየደረሰው እንደነበረ ይታወቃል። አርሰናል በዚህ ክረምት የአካዳሚ ወጣቶችን ላይ ከፍተኛ ስራን እየሰራ ነው ተብሏል። በተለይም ሚኬል አርቴታ፣ ኤዱ ጋስፐር እና ፔር ሜርቴሳከር የወጣት ቡድን አሰልጣኝ ማለት ነው ከማንቸስተር ሲቲ የቅርብ ጊዜ ወጣት እድገት ጋር ለመፎካከር የበለጠ ስራዎችን እየሰሩ ነው ተብሏል። መድፈኞቹ በቅርቡ የ16 ዓመቱ ተከላካይ ብራያን ክላርክ እና የ15 ዓመቱ ተሰጥኦ ቻዲ ኦኒስን በማስፈረም ይህንን ስራ እንደጀመሩት ይታወቃል። አሁን ደግሞ አርሰናል ከቼልሲ ምርጡን ወጣት ተጫዋች አንድሮ ሪያንን እንዲሁ ማስፈረም እየሞከሩ እንደሆነ ጠቁመናቸዋል። ክለቡ ቾድ ኦቢ ማርቲን ከባየር ሙኒክ ፍላጎት ቢኖረውም አሁንም ይህን ተጫዋች በማቆየት ሂደት ላይ ድርድር ላይ እንዳሉ ይታወቃል። ነገር ግን የማጣት እድላቸው ሰፊ ነው ተብሏል። ግን አርሰናሎች ከማንቸስተር ሲቲ ፈለግ ተከትለው ወጣት ተጫዋቾች ላይ እየሰሩ ይገኛሉ ተብሏል። በቀጣይም የሚመጡ ተጫዋቾች ከዋናው ቡድን ባልተናነሰ በወጣት ተጫዋቾች ላይ ዝውውር ይደረጋል። በዚህ ጉዳይ ላይ ሜርተሳከርን ጨምሮ የቡድኑ ዋና አሰልጣኝ ማይክል አርቴታ እና የ sporting ዳይሬክተሩ ኤዱ ውይይቶችንም አድርገዋል። የማንቸስተር ሲቲን ፈለግን መከተል አለብን ብለዋል በትላንትናው ስብሰባቸው ላይ። እንግዲህ ዛሬ በሚጀምረው የአውሮፓ ዋንጫ የአርሰናሉ ተጫዋች ካይ ሃቨርትዝ ብሔራዊ ቡድኑን ወክሎ ዛሬ በጀርመን ብሔራዊ ቡድን ውስጥ ይሰለፋል። በ9 ቁጥር ቦታ ላይ እንደሚጠቀሙት ነው ያስታወቁት። በዚህ ቀደም በተለይ ዩሊያን ናግልስማን በግራ የመከላከል ስፍራ አሰልፈውት ነበረ ካይ ሃቨርትዝን። ዛሬ ግን በትክክለኛ ቦታው መልሼ አጫውተዋለሁ ብለዋል። የአርሰናል ደጋፊዎች ዛሬ አንድ ጨዋታ የሚያዩበት ምክንያት አላቸው። ኬረን ቴርኒን እና እንደዚሁም ካይ ሃቨርትዝን ይመለከታሉ ተብሎ ይጠበቃል። የአርሰናል ተጫዋቾችን ከነኚህ ከሃቨርዝ እና ከኬረን ቴርኒ በተጨማሪ ዴቪድ ራያን በስፔን ብሔራዊ ቡድን፣ ጀርጊኒዮን በጣሊያን፣ ዴክላን ራይስ፣ ሳካን እና ራምስዴልን በእንግሊዝ ብሔራዊ ቡድን፣ ጃኮብ ኪዮርን በፖላንድ፣ ዊሊያም ሳሊባ በፈረንሳይ፣ ሊሳንድሮ ትሮሳርድ በቤልጅየም፣ ኦሌክሳንደር ዚንቼንኮ በዩክሬን ሌላ የአርሰናል ተጫዋቾች ናቸው የምንመለከታቸው። የትኛውን ብሔራዊ ቡድን ግን የአርሰናል ደጋፊዎች መረጣችሁ? ምክንያቱም ተጫዋቾቻቸው ቢያንስ ከ11 በላይ ክለቦች ተበትነው ይገኛሉና የትኛውን ብሔራዊ ቡድን ታስቀድማላችሁ? የሀሳብ መስጫ ሳጥናችን ላይ ዘንድሮ ልትደግፉት ያቀዳችሁትን ብሔራዊ ቡድን ልታሰፍሩልን ትችላላችሁ። ውድ ቤተሰቦቻችን፣ ዛሬ የአውሮፓ ዋንጫ እንግዲህ በይፋ ይጀመራል። ከምሽቱ 3 ሰዓት ጀምሮ በደማቅ ሁኔታ የመክፈቻ ስነ ስርዓቱ በግዙፉ አሊያንዝ አሬና ስቴዲየም ሲደረግ፣ ልክ ከዚህ መክፈቻ ስነ ስርዓት አንድ ሰዓት በኋላ ደግሞ ምሽት 4 ሰዓት በኢትዮጵያን አቆጣጠር በጀርመን ብሔራዊ ቡድን እና በስኮትላንድ መካከል በሚደረገው መርሃ ግብር በይፋ የ2024 የጀርመን የአውሮፓ ዋንጫ ይከፈታል። የአውሮፓ ዋንጫው ባለክብር ማን ይሆናል? የሀሳብ መስጫ ሳጥናችን ክፍት ነው። ምልከታችሁን ወይም የምትደግፉትን ብሔራዊ ቡድን ልታደርሱ ትችላላችሁ። የዝውውር መስኮቱም እንግዲህ በትላንትናው እኩለ ሌሊት በይፋ ተከፈተ። በርከት ያሉ ዝውውሮችን እንጠብቃለን። ዩናይትድ፣ አርሰናል፣ ሊቨርፑል፣ ቼልሲ፣ ማንቸስተር ሲቲ፣ ቶትናም፣ ኒውካስል የበርካታ ታላላቅ የፕሪሚየር ሊግ ክለቦችን ጨምሮ በአውሮፓ ውስጥ የሚገኙትም እንደ ሪያል ማድሪድ፣ ባርሴሎና፣ ባየር ሙኒክ፣ ፓሪስ ሰን ጀርሜን፣ ኢንተር ሚላን እያለ የበርካቶች ታላላቅ ክለቦችን የዝውውር መረጃዎችን በየዕለቱ እናደርሳችኋለን። Like አርጉ፣ አበረታቱን። ሀሳብ አስተያየት የሀሳብ መስጫ ሳጥናችን ክፍት ነው። እንደዚሁም ለወዳጅ ዘመድ share አድርጉልን ፕሮግራማችንን። ከልብ ነው የምናመሰግነው ከኛ ጋር ስለነበራችሁ። Like ያደረጋችሁትን ውድ ቤተሰቦቻችንም ከልብ አመሰገን። ጥቂት ደቂቃዎችን ብቻ ቆይተን እንመለሳለን። እስከዛው ግን መልካም ዕለተ አርብ ይሁንላችሁ ብለናል። በያላችሁበት በደህና ቆዩን።